እኔ በጣም ደህና ነኝ። ቻናሌን subscribe በማድረግ እንግዲህ የምለቃቸውን ቪዲዮዎች ማየት መመልከት ትችላላችሁ። ለዛሬ ይዤላችሁ የመጣው ፕሮግራሜ የማርላ oil ለፀጉር የሚሰጠውን ጥቅም እናያለን ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩኝ እላለሁኝ። የማርላ oil ምንድን ነው? ጥቅሞቹስ ምንድን ናቸው? እንግዲህ ለሚያብረቀርቅ ፀጉር ለስላሳ ጫፋቸውና ለጤናማ የራስ ቆዳ እንደሚሆን እንግዲህ የታወቁ ሁለት ንጥረ ነገሮች አሉ። እነሱም የ coconut oil እና የ argan oil ናቸው። እነኚህ ታዋቂ oil ኦች ማለት ነው። ነገር ግን ለስላሳ ረጅምና ጠንካራ ፀጉር እንግዲህ የታወቁ ንጥረ ነገሮች በመሆናቸው እነኚህ ከማርላ oil ጋር ይተዋወቃሉ ወይ antioxidant እና በ fatty acid የተሞላው የፍራፍሬ oil እና ለፀጉሩ ድንቅ ስራዎችን መስራት የሚችል ነው። እንግዲህ የማርላ oil ግን ስለ ንጥረ ነገሩ ሌላ ምን ያውቃሉ የሚለውን እንግዲህ እናያለን ማለት ነው። እነኚህ ሁለቱ የማርላ የ argan oil ን እና የ coconut oil ን እንግዲህ በጣም ለፀጉር እንደሚታወቁ ማንም ሰው ያውቃል ማለት ነው። የማርላ oil ደግሞ ከእነሱ በጣም የሚበልጥ የሚታወቅ ለፀጉር ጥሩ እንክብካቤ የሚሰጥ ነው። ለፀጉር ትልቅ ጥቅም አለው። የማርላ oil ለፀጉር ንጥረ ነገር አይነት ነው። እርጥበት አዘልም ነው። ዋና ጥቅሞቹ ፀጉርን ያጠነክራል፣ አንጸባራቂነትን ያሻሽላልና ብስጭትን ይዋጋል። እንግዲህ ሊጠቀሙበት የሚችሉ ደረቅ የተጎዳ ፀጉርና ወይም የተበሳጨ የራስ ቆዳ ያላቸው ምን ያህል ጊዜ ሊጠቀሙበት ይችላሉ? በየቀኑ ወይም እንደ አስፈላጊነቱ ከሌሎች oil ኦች ጋር በደንብ የሚሰራ ስለሚሆን በማርላ oil ላይ አሉታዊ ጣልቃ የሚገቡ ምንም የሚታወቁ ንጥረ ነገሮች የሉም። የማርላ oil ለፀጉር ያለው ጥቅም ቀላል ክብደት ያለው እንዲሁም የ oil ኡ በፀጉሩ ላይ መቀባት ተቃራኒ ሊመስል ይችላል። እንደ ደረቅ ሻምፖ በዛፎቹ ላይ ብዙ ጊዜ በዛፎች በሚበቅልበት ሰዓት የማርላ oil በጣም ለፀጉር እንደሚታወቅ ነው እንግዲህ ብዙዎች የሚያውቁት ማለት ነው። ይህም ክብደት አዘል ሻካራነትና ፈጣን መምጠጥ የሚችል ቅባት ነው ማለት ነው። እንግዲህ oil ኡ ብዙ ጥቅሞች አሉት። በ antioxidant የበለፀገ ነው። የማርላ oil በቫይታሚን C እና E የበለፀገ ሲሆን የፀጉር ከረጢቶችን የሚመግቡና እርጥበትን የሚጨምሩ ተከላካይ antioxidant ናቸው። እንግዲህ እነኚህ ሁለት የማርላ oil የተጎዳውን ፀጉር ለመጠገን የሚረዳ፣ የተሰነጠቀ ጫፎችን ይከላከላል፣ ብስጭትን ለስላሳ ያደርገዋል። እንግዲህ እኚህ ጥቂት ጠብታዎች የፀጉር መቆራረጡን በማስተው ያለሰልሳሉ ማለት ነው። ብስጭትን ከማስወገድ እና ብዙ የፀጉር ድምቀትን እስከመጨመር ደረጃ የሚሰጡ ናቸው ማለት ነው። በተጨማሪም ጤናማ የራስ ቆዳ ለማራመድ ይረዳል ማለት ነው። ስለዚህ የፀጉርን የተፈጥሮ oil ን ያመዛዝናል። የማርላ oil የፀጉር የተፈጥሮ oil እንዲመጣጠንና ሁለቱንም እርጥበት እንዲሰጥ የራስ ቆዳን ከነፃ radical ለመጠበቅ ይረዳል። እንግዲህ ይሄ የማርላ oil ለተጎዳ ፀጉር ትልቅ ንጥረ ነገር ነው። እንግዲህ በጣም ጥሩ ጥቅም ይሰጣል። የፀጉር እድገትን ያበረታታል ማለት ነው። የ nitric oxide ቅድመ ሁኔታ ነው ማለት ነው በውስጡ ያለው ማለት ነው። ፀጉርን የሚመግቡ የደም ስሮችን vasodilation የፀጉር እድገትን ሊያሳድግ ይችላል ማለት ነው። ከ minoxidil አንዱ መንገድ ሲሆን ይህም origin ውስጥ ያለው ንጥረ ነገርን ስለሚታሰብ ለፀጉር ስር ማለት ነው ከረጢቶችን የደም አቅርቦትን በመጨመር ይህ በጣም ፀጉርን ስለሚያጠነክር የማርላ oil እርጥበትን የሚያሻሽል የተፈጥሮ የቆዳ እንዲሁም የፀጉር እንክብካቤ እንደሚሰጥ በአለም ላይ የታወቀ oil ነው ማለት ነው። የፀጉር ዘንጎችን ፀጉርን በማጠንከር የፀጉር አይነት የማርላ oil በሁለቱም አይነት ፀጉር ላይ ሊውል ይችላል። በደረቁ ፀጉር ላይ እንዲሁም ደግሞ በተለያዩ የተጎዱ ፀጉሮች ላይ የፀጉር አይነቶች ላይ በተሻለ ሁኔታ ስለሚሰራ ፀጉርን በጣም ለተሰባበረ፣ ለተጎዳ፣ ከመጠን በላይ በፀጉር ላይ ከሚበሳጭ የራስ ቆዳ ጋር የሚታገል ስለሆነ የ oil ኡ የበለጠ ጠቃሚ ይሆናል ማለት ነው። Oil ኡን ለመቀባት የተሻለ መንገድ አለው ማለት ነው። የማርላ oil ክብደቱ ቀላል ነው። ስለዚህ እንደሌሎቹ oil ኦች ከባድ ላይሆን ይችላል። ወፍራም እና ሻካራ ፀጉር ያላቸው ሰዎች ማለት ነው oil ኡን በእለት ተእለት ህይወታቸው ውስጥ ወይም ፀጉራቸውን ማካተት ይችላሉ ማለት ነው። የተሰባበረ ፀጉር ያላቸው ደግሞ oil ኡን በቀጥታ በፀጉር ላይ መቀባትን መቻል አለባቸው ማለት ነው። ጥሩ ወይም ቅባቱ የፀጉር ጥሩ ወይም ቅባታማ ፀጉር ያላቸው ሰዎች በ oil ላይ የተመረኮዙ በማርላ oil የተመረኮዘ ፀጉራቸውን ቅባት ወይም ክብደታቸውን ሊያገኙ እንደሚችሉ እንግዲህ መገመት ይችላሉ ማለት ነው። ፀጉሩ በቅባት በኩል ከሆነ oil ኡን በጫፍ ላይ መቀባት ትችላላችሁ። ፀጉራችሁ ቅባታማ ከሆነ ማለት ነው። Oil ኡን በፀጉራችሁ ጫፍ ላይ መቀባት ትችላላችሁ ማለት ነው። የማርላ oil ለፀጉር መጠቀም በጣም ጥሩ ነው ማለት ነው። በደረቁ ወይም በተጎዱ ፀጉር ላይ በየቀኑ መጠቀም ትችላላችሁ። ስለዚህ ይህንን oil በሳምንት 2 ጊዜ ወይም 3 ጊዜ መጠቀም ትችላላችሁ ማለት ነው። ይህ የማርላ oil በጣም ጥሩ ስለሆነ የፀጉር እንክብካቤን ለመጨመር በጣም የተመረጠ ነው ማለት ነው። ስለዚህ ፀጉራችሁን እርጥበታማ፣ ወፍራም እንዲያደርግ፣ በጣም ጤናማ፣ ለስላሳ፣ ብሩህነት ያለውን እንዲሁም የሚያብረቀርቅ የፀጉራችሁን የራስ ቆዳ ቀዳዳዎችን እንዲቀበል ያደርጋል ማለት ነው። ከ10 እስከ 15 ደቂቃ መጠቀም ትችላላችሁ ማለት ነው። ይህንን ተቀብታችሁ ከ10 እስከ 15 ደቂቃ ብትጠብቁት ራሱ ወዲያውኑ ለውጡን ማየት ትችላላችሁ ማለት ነው። ምክንያቱም ብስጭትን በጣም ይጋራል ማለት ነው። በፀጉራችሁ ጫፍ ላይ በተለይ ብትጠቀሙት፣ ስር ላይ ብትጠቀሙት በጣም ብዙ ጥቅሞችን ታገኛላችሁ ማለት ነው። ውድ የቻናሌ ተከታዮች፣ እንግዲህ የማርላ oil ለፀጉር አንጸባራቂነት፣ ለስላሳነት፣ ለተሰባበረ ፀጉር፣ ለተጎዳ ፀጉር በጣም የተመረጠ ቅባት ነው ማለት ነው። ከ argan oil እና ከ coconut oil የበለጠ ጥቅም የሚሰጥ ነው ማለት ነው። የማርላ oil ብላችሁ እንግዲህ ይህንን oil ገዝታችሁ ለፀጉራችሁ እንክብካቤ ወይም ጤንነት ብትጠቀሙት ፀጉራችሁ ላይ በጣም ለውጥ ታያላችሁ ማለት ነው። ፀጉራችሁ ላይ ለውጥ ለማየት ከ10 እስከ 15 ደቂቃ ራሱ አይፈጅበትም። ስለዚህ ይህንን oil ገዝታችሁ ፀጉራችሁን መንከባከብ ማሳደግ ትችላላችሁ ማለት ነው። ውድ የቻናሌ ተከታዮች፣ ስትጠቀሙት ይህንን በሳምንት 2 ጊዜ 3 ጊዜ ብትጠቀሙት በጣም ጥሩ ነው ማለት ነው። የፀጉራችሁ ስር ስር ላይ ከተቀባችሁ በኋላ ፀጉራችሁን ሁለት ቦታ ከሰራችሁት በኋላ ለውጡን ታዩታላችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣው ፕሮግራሜ ይህን ይመስላል። በቀጣይ በሌላ በስኖ ፕሮግራማችን እንገናኛለን እያልኳችሁን ይህንን የፀጉር oil የማርላ የፀጉር oil ን ገዝታችሁ ሞክሩት። በጣም ምርጥ ነው። ጥቅሙ በጣም ብዙ ነው ማለት ነው። ከሌሎቹ oil ኦች የበለጠ ጥቅም አለው። ለጤናማ የራስ ቆዳ ወይም ደግሞ የፀጉራችሁ ስር እንዲያድግ ለማድረግ በጣም የታወቀ ነው ማለት ነው። ለዛሬ በዚሁ አበቃለሁ። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ።